ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ያው ጾም ስለገባ ምሳችንን ቶሎ ቶሎ ሰራርተን ወደ ቅዳሴ ስለምንሄድ ውሏችንን እናሳያችሁ ብለን ነው። እንግዲህ የተለያየ ነገር ነው የምንሰራው። ያው እጄን ባለፈው እንደነገርኳችሁ እዚህ ጋር አውራ ጣትሽ ወልቋል አለኝ ወጌሻ። ምን አባት ሆኖ እንደወለቀ አላውቅም እና ታሽጓል። ስለዚህ እኔ ቀለል ቀለል ያለ ስራ ላግዛቸው ነው። እኔ አይደለሁም የምሰራው፣ ጉዳቸውን አያለው ብዬ ቁጭ ብያለሁኝ። እኔ ያው የሚቀለውን ነገር አደርግላቸዋለሁ።
የተለመደ አይደል እንዴ? አያቅተንም።
እሺ፣ ካላቃታችሁ ልቀመጥ።
አይ ሁኚልን።
እሺ። ስለዚህ እዚህ ጋር ውሃ፣ የፈላ ውሃ አለኝ። ሩዝ ልቀቅል ነው። እኔ ቀለል የሚለኝ ለአንድ እጄ የሚመቸውን ነገር ላደርግ ነው። ካቃተኝ ደግሞ ተወላቸዋለሁ። ምንም ማድረግ አልችልም። እሺ፣ እዚህ ጋር ሩዝ ታጥቦ የተቀመጣለኝ። ትንሽ ጨው ጨምርበታለሁ፣ በኋላም ስለምንጨምርበት። ዘይት አለ ትንሽ። ያው ሩዝ ሲቀቀል እንግዲህ አዲስ ነገር አይደለም። ያው ላሳያችሁ ብዬ ነው። ለምሳችን ስለሆነ ብዙ ነው ያደረኩት። ከ9 ሰዓት በኋላ ነው የምንበላው። ይሄ የራሴን ስራ እዚህ ጋር አዘጋጅቻለሁ። እናንተ ቀጥሉ።
እኛ እንትኑን እንስራ፣ ቂጣውን።
ውሃውን ጨምሪ። እዚህ ጋር የፈላ ውሃ አለን። ጨምሪ። ረዳት አለኝ እንግዲህ ቁጭ ብለሽ ብዪ ብለውኝ ነበር። እኔ አልሰማችሁም ብዬ ይኸው ጨው ትንሽ ጨመርኩበት። ዘይት በመጠኑ። ውሃ ያንስሻል ግን አያንስሽም? በቃሽ በቃሽ። አሁን ይሄ ዱቄት የአጃ ዱቄት ነው። አጃ ዱቄት ነው። አጃውን እንደዚህ በሞቀ ውሃ አሽተን ነው፣ የፈላ ውሃ ነው። በሱ አሽተን ነው እንትን የምንለው። የምትፈልጊውን ያህል ጨምሪበታል።
እንደ ማገንፋት ነው አይደል?
አዎ፣ እንደ ማገንፋት ነገር ነው። ቂጣው እንዳይሰባበር ማለት ነው። በቃ ጨምረሽ እያየሽ እንትን ትያለሽ፣ እንዳያቃጥልሽ በዚህ ያላውሽ። ያው እንግዲህ የአጃ ዳቦ ለሁሉም ለጤና በጣም ቆንጆ ነው። ከነጭ ዳቦ ይሻላል።
ዳቦ አይደለም።
አዎ ቂጣ ነው። ያው ዳቦ በይው ቂጣ ነው። ይሄ እንደዚህ አብኩተን ስናበቃ አቀዝቅዘን ነው የምንጋግረው።
ይዳመጣል።
አዎ ይዳመጣል። አሁን በእጅሽ ግቢ ቀዝቀዝ ስላለልሽ።
እንዳታቃጥል።
ደግሞ እሷም ተቃጥሎ የኔም ተቃጥሎ ትብል ቁጭ ነው።
እኔ ያለሁኝ።
እሺ።
የቤቱ ሰው እስከሚያልቅ ድረስ።
እንዲህ ምን እንደሚያልቀው ይኸው እንደዚህ እሽት አድርጋ አብኩተዋለች። ቆንጆ ሆኖ ታሽቷል። አሁን እንዲቀዘቅዝልን እንተወዋለን። ሽፍን አድርገ ነው እንተወዋለን።
ሰሞኑን እንግዲህ አይሮፕላኖቹ ተያይዞ
አዎ እንግዲህ ምን እናርግ፣
ክረምት ስለሆነ ነው መሰለኝ አይ ወደ ታች ዝቅ አሉ
መጓዟ በዙ። ዝቅ ስለሚሉ ነው
ይመስለኛል።
አሁን ይሄኛው እስከሚቀዘቅዝልን ድረስ ያቦካ ነው። እዚህ ጋር ደግሞ ድንቿንና ካሮቷን አዘጋጅታለች። እሱን ትጠባብሳለች። እኔ ትዕዛዝ ማስተላለፍ ነው ዛሬ። ሰሞኑን እንግዲህ ቁጭ በይና ብይ ብሎኛል ፈጣሪ።
ከአንዱ ወደ አንዱ አይደል?
አዎ።
ጉንፋኑ ግን እንዴት ነው? ተሻለሽ?
እንዴ ሁለቴ ሾርባ አጥሚት፣ ሾርባ አጥሚት ሳከታትል ተወይ።
ለቀቀሽ?
አዎ፣ ከዛ ለካ ይሄ ነገር ይመቻል አልኩና ወጌሻ ጋር ሄድኩ።
ቅቅል ደግሞ ይምጣ እንዴ?
አይ ቅቅልማ ጾም ሲፈታ፣ ቅቅል ሲፈታ ነው።
ቤተሰቦችሽ እግዚአብሔር ይማርሽ እያሉሽ ነው።
አዎ እያሉኝ ነው። እግዚአብሔር ይስጥልን፣ አመሰግናለሁ። ይሄም ብዙ አይደለም፣ ያው የቆየ ነው። ግን ያው እርጅና ሲመጣ ነው ለካ ሁሉ ነገሩ ልቅልቅልቅ ይላል መሰለኝ። በእውነት ቆይ ታዩ እነሱ አሁን በአቋሜ ስላዩ ነው።
አላረጀሽም ተብለሻል።
አቋሜን እንደዚሁ ስላዩኝ ነው። እውነት ይሄ እኮ ቆይቷል፣ ከወደኩኝ ቆይቷል። ከዛ እያለ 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 ታመመ። አንድ ጊዜ ሁሉ መርፌ ተወግቼ ነበር እዚህ ላይ፣ ምንድን ነው ጡንቻ ነው ምናምን፣ ጡንቻ ነው ምንድን ነው ስር ነው ጅማት ነው።
አላውቅም።
እውነት ጅማትሽ ምንድን ነው ቦታውን ለቋል ይበለኝ ዶክተሩ። ከዛ እዚህ ጋር መርፌ ወጋኝ፣ ተሻለኝ።
አሁን ያስቸገረሽ እጥፍ ዘርጋ
አዎ በቃ እጅ እጥፍ ዘርጋ ማለት አቃተው። ደግሞ እጅ ከታመመ እንዴት ነው ተሰርቶ የሚበላው?
አይዞሽ፣ እኛ አለንልሽ።
እሺ ይኸው ሰዓት ለመቆጠብ ከሰል እዚህ ጋር አቀጣጥለን መጥበሻችንን ጥደናል። ካሮቱን እንጠብሳለን መጀመሪያ። ይኸው ሩዙ ቆንጆ ሆኖ በስሏል። እንደዚህ ፍርፍር ብሏል። ፍርፍር ብሎ በስሎልናል።
ሲያምር።
በኋላ ትበያለሽ። አለ ካሮትሽ አልበሰለም? ቆንጆ ሆኗል። አሁን ትንሽ ጋል ይበልልሽና ድንችሽን ጨምር።
እስኪ ንገሪኝ ትዝታ ስለ ፍልሰታ።
ትዝታ ልኬልሻለሁ መልሱን በቶሎ እጠብቃለሁ ነው።
ስለ ፍልሰታ፣ ስለ ልጅነታችሁ።
የፍልሰታ ጾም በጣም ደስ ይል ነበረ። በእናትሽ በጣም በቃ የሰፈር ልጆች ተሰብስበን እንሄዳለን፣ እናስቀድሳለን። እዛ ብዙ ደስ የሚል ነገር ነው። በቃ እኔ እንጃ ትዝታ የልጅነት፣ እኔ በጣም ልጅነቴን በጣም ተጠቅሜበታለሁ። ጨዋታ እወዳለሁ።
አይቆጨኝም ነው የምትይው?
አዎ፣ በእውነት በጣም ከቤታችን ጀርባ ልጆች ነበሩ። እዛ እየሄድን እንጫወታለን። ነይ ተብዬ ለስራ ተፈልጌ እንደሆነ ቀስልና እንደተጠራው ወደ ቤት ይገባና እናቴ ዞር ስትልልኝ አሁንም እዛው ጓሮ ነው ያለሁት። አምሽቼ ስገባ የት ነው የምገባው ታዲያ?
አስቸጋሪ ነበርሽ ማለት ነው።
አስቸጋሪ አይደለሁም። ጨዋታ ጀርባ ነው የሚሄደው። በመስኮት በኩል እንኳን ብጠረኝ እመጣለሁ፣ ይሰማል። ከዛ ደግሞ አሁንም እናቴ ከፊቴ ዞር ስትልልኝ የታዘዝኩትን እንኳን ስራ ሳልጨርስ ነበር የምሄደው እዛው። በጣም እንደዚህ ነው። አምሽቼ ጭልም ሲል ስገባ እዛ ወንድሞቼ ማታ ላይ በቃ የሆነ ነገር ተሸፋፍነው ምናምን እኔን ለማስፈራራት በር ከፍቶ ሲወጡ እኔ ዘልዬ ወደ ቤት ነው ጥልቅ የምለው። ከዛ እናቴ የት ነበርሽ ብላ ቁንጥጥ።
እንደሱ ነው ግን አቆነጣጠጡ።
የእናቴ ቁንጥጫ ታውቂዋለሽ አይደል? የእናቴ ቁንጥጫ እንደዚህ አይደለም፣ አይደለም፣ እንደዚህ ነው፣ እንደዚህ ነው።
በሁለት ጣት አይደለም፣
ነፍሷን ይማረውና እንደዚህ አድርጋ ነው ቁንጥጥ የምታደርገው።
እሱ ቁንጥጫ ሳይሆን መጭመቅ ነው።
ያማል እኮ ታዲያ። እና እንደዚህ ነበረ ልጅነት። አሁን ከፍልሰታ ወጥቼ ደግሞ የልጅነቴ ውስጥ ገባሁኝ። ፍልሰታን ሳልጨርስ
ትዝታ ውስጥ ገባሽ እኮ።
ከዛ ፍልሰታማ ተሰብስበን ሄድና አስቀድሰን ቆርበን እንመጣለን። እቤት ስንመጣ በቃ ሽሮም ይሁን ጎመንም ይሁን ድንች ወጥም ይሁን ያለው ትኩስ ነገር ስለሚቀርብልን ዝናብ ድብድብ አድርጎን ስንገባ በቃ በጣም ደስ ይለን ነበረ። በጣም። እና ትዝታዬን ቀሰቀስሽብኝ። በጣም ስንላክ እኮ ለጎረቤት ስንላክ ለቤት ስንላክ ደስታውን አንችለውም። ለምን ሩቅ ቦታ አይልኩንም? ያቺ ከረሜላ ምርቃት ስለምናገኝ ነጋዴዎቹም በጣም የገባቸው ነበሩ በድሮ ጊዜ። ለምን ልጆች ሲላኩ እነሱ ጋር ደንበኝነት እንዲይዙ ከረሜላ ምርቃት ያዘጋጁ ነበር። የምርቃት ከረሜላ ዋጋ ላይ የተለየች ናት፣ በጣም ትንንሽ ናት።
እፍስ አድርጎ ይሰጠናል። ካለ እሱ ሱቅ አንገዛም። ሌላ ቦታ ሄደን የለም ካለን ምርቃት ከረሜላ ወይ ስኳርም ቢሆን ስጠን እንለው። እንደዚህ ነበረ።
ምን ምን ከረሜላ ነበር? እስኪ?
እኔ የማስታውሰው ባለማር ከረሜላ፣ ደስታ ከረሜላ በ5 ሳንቲም አምስት ገዝተን እንበላ ነበረ። ጎል የሚባል ከረሜላ ነበር። ሰዓት ከረሜላ የሚባል ነበር። አረቄ ከረሜላ፣ የጉንፋን ከረሜላ። የጉንፋን ከረሜላ አሁንም አለ።
ነጩ ነው አለ።
እኛ ጉንፋንም ባይዘን እንበላው ነበረ። በጣም የተለያየ ነገር ነበር። ደስ ይላል። እና በጣም እንላካለን። ክረምት ሲሆን እጅ ስራ እንሰራለን። ሹራብ ሰርተን እንገባለን ትምህርት ቤት። አልጋ ልብስ እንሰራ ነበረ።
እንደውም እጅሽ ሲሻልሽ እስኪ አንድ ቀን አስተምሪ የእጅ ስራ።
ምን? ሁሌ ታይኛለሽ ስሰራ አይደል?
አይ፣ ለእኔ ሳይሆን
ለማን
ለቤተሰቦች።
አስተምራለሁ። ምን ችግር አለ? ኧረ እንደው ጥጥም ልፈትል ጥጥ ሁሉ ገዝቻለሁ። ጀምሬው ነው አስቀምጬ ሄድኩት። አንድ ሁለት ልቃቂት አውጥቻለሁ።
እሱንም ታሳይናለሽ።
አዎ፣ እሞክራለሁ። ጥጥ ብዙም አልችልም፣ ግን እሞክራለሁ። የራሴ ፈትዬ ላሰራ። አሁን የሚቀረኝ ስፌት ነው መማር የምፈልገው፣ መሶብ ምናምን እና ብቻ ደስ የሚል የልጅነት ጊዜ ነበር ያሳለፍነው።
የአሁን ልጆች ማለት እንደ ዘመኑ ነው፣ ግን ያው አሁን ላይ ብዙ እንደዚህ ውጪ የሚደረግ activity የለም።
ያው ቤት ውስጥ ሲቀመጡ ያው ስልክ መጎርጎር ነው፣ ፊልም ማየት ነው። እኛ በዛ ጊዜ ስልክ አናቅ። የቤት ስልክ እንኳን ከጎረቤት ተጠርተን ነው ቤተሰቦቻችን ሲፈለጉ አብረን ተከትለን ሄደን የምናየው እንጂ ስልክ የለንም። በቃ የምንሰራው ሙያ ነው፣ ሌላ ነገር የለም። እንትና ለብሳው የመጣችው ሹራብ ተብሎ ፉክክር ነው።
ከዛ የእጅ ስራ ትጀምራለች።
አዎ፣ ከዛ በቃ ልክ ትምህርት ቤት ሲከፈት ሁላችንም የተለያየ አይነት ነው ሰርተን ለብሰን የምንሄደው። ደስ ይል ነበር።
በትዝታ ሄደች።
ዛሬ የጥንቱ ትያለሽ እንግዲህ በእኔ እድሜ ያሉት እውነት ነው ብለው ለመመስከር ይመጣሉ ቤተሰቦች።
ድንቹን ረሳ ነው።
ያው አለም ያለች አይደል ድምጿን አጥፍታ እኮ እያገላበጠች ነው። ያው ድንቻችንን ጠብሰን ጨርሰን ሊጣችንንም ልንዳምጥ ስለሆነ እዚህ ጋር ዱቄት አደርጋለሁ። እየቆራረጥን እዚህ ጋር እናስቀምጠዋለን ሊጡን። አዎ እሱ ይኸው እንደዚህ ዳመጥ እያገላበጥሽ እንትን በይ። ቆይ ዱቄት ላድርግልሽ እዚህ ላይ አድርጊው።
ይሄ ለልጆች ምናምን ቂጣ፣ ነጭ ቂጣ ከመስጠት ይሄኛው በጣም ጥሩ መክሰስ ነው የሚሆነው። ጨውን ትተውት በእንትን አብኩተው በስኳር በማርማራት በምናምን።
ማርማራት ተቀብቶ።
Even ከእንቁላል ጋር።
ይኸው በዚህ መልኩ ተዳምጦ በክቡ ተቆርጧል። ቆንጆ ሆኖ ተቆርጧል። ቁራጫችንን እንደገና ደግሞ ተመልሰን ስለምንዳምጠው አሁን እዚህ ጋር መጥበሻችን ግሏል። ዘይት ቀብተነዋል። እሱ ላይ እንጋግራለን። ይኸው በጣም ስስ ናት፣ ስስ ናት። በቃ እንደዚህ እያደረግን እንትን ብለዋለን። ዱቄቱን አራግፊዋል። ለሰስ ባለ እሳት ላይ ነው የምናደርገው እና እያገላበጥን እናበስለዋለን። ጫን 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 ትያለሽ እንጂ። ከድንችና ከካሮቱ የጠበስንበት ዘይት እዚህ ጋር የተረፋለ ትንሽ ሩዙን ጥብስ እንዲያደርግልኝ ትንሽ ጨምርበታለሁ።
ዘይት የበዛ እንዳይመስላል።
ኧረ የለውም፣ በጣም ትንሽ ነው ዘይቱ። እንደዚህ አድርገን ይህንን እንቀመመዋለን ጥብስ አድርገን።
ቅመማ ቅመም እናንተ የምትፈልጉትን ቅመም ጨምሩበት። እኛም ያው ቤታችን ያለውን ቅመም እየጨመርን እንሰራዋለን።
ዛሬ ቀኑ
ቆንጆ ቀን ነው። ትናንትናም ቆንጆ ቀን ነው።
ሰሞኑን ዝናብ አቁሟል።
ያው እንግዲህ ለሚያስቀድሱ ሰዎች፣ ሱባኤ የገቡ ሰዎች እግዚአብሔር ያለ አይደለ ያስተካከለልን። ይኸው ሩዙ እንደዚህ አዘጋጅቼዋለሁ። አሁን የተወቀጠ የስጋ መጥበሻ አለኝ። እሷን ትንሽ ጨምርባታለሁ።
ከኛ ቤት ጠፍቶ አያውቅም።
ስጋ መጥበሻ አንዴ ግድ ነው። ምንም ላይ ጣል ቁንዶ በርበሬ ትንሽ አረግበታለሁ እና ጨው አረግበታለሁ። ትንሽ ነው ቅድም የጨመርኩት ትንሽ ስለሆነ አይቼው ነው። ታዲያ ጨው አታብዢ እንዳትሉኝ። ይህን እንደዚህ አንድ ላይ አቀላቅለ ነው። ሽንኩርት ትንሽ አረግበታለሁ። ነጭ ሽንኩርት፣ ባዶ ነጭ ሽንኩርት ዝንጅብል የሌለው ማለት ነው። ትንሽ አረግበታለሁ። እዛ ጋ አለም ቂጣዋን እየዳመጠች ነው።
እየተጠበበች። ጨምሪ ጨምሪ፣ ይጣፍጣል እኮ።
በቃ።
አንቺ ብቻ ነሽ ወይ የምትበይው? አትይም?
እንደዚህ ይጣፍጣል በጣም። ከአጃው ቂጣ ጋርማ እኔ እንጃ በስማም በልታችሁ አጠግቡትም። አጃው ቂጣው ራሱ በማርማራት፣ በኦቾሎኒ ቅቤ፣ በቸኮሌት በጣም አሪፍ ነው። አልተቻልሽም እኮ ቀደምሽ።
ከሩዙ ቀደማ።
አሁን ወደፊት እኔና አለም
ሬስቶራንት ልንከፍት ነው እንዳትይ።
በትዕዛዝ ምግብ ምናምን ስሩልን የምትሉ ሰዎች ልንሰራላችሁ እንችላለን።
አገልግል ምናምን ነው።
አገልግል አዎ። ዞር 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 ዞር፣ ቶሎ እሳት አይፈልግም አይደለ? ዞር ዞር አድርጊ። እሳት ብዙ አይፈልግም። ገልበጥ ገልበጥ ነው በቃ። እዛ በሞቀ ውሃ በደንብ እንትን ስላለ ይኸው እንደዚህ እንዲህ ንፍት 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 የሚል ነገር አለ። እሱ ክፍተት ያመጣል። በኋላ ስትበሉት እንዲህ ክፍት እያለ ነው እንትን የሚለው፣ ቆንጆ ሆኖ ነው የሚበስለው። ይኸው አሁን ካሮትና ድንቻችንን እንጨምራለን። ስለዚህ ቆንጆ ሆኖ ሩዙ አይሹ ሩዝዬ አምሮ ከለሩ።
በጣም ጣዕሙም በጣም አሪፍ ነው።
ቀመሽ እንዴ? አንቺ ሳላይሽ እኮ ቀምሰሽ ይሆናል።
አልቀመስኩም። አልቀመስኩም፣ አውቀዋለሁ እንዴ። የመጀመሪያ ነው እንዴ?
አይ አይደለም። እንደተለመደው የጓሯችንን ጥብስ ቅጠል ለማስጌጫ ያህል እንደዚች እዚች ጋር ቁጭ እናደርጋታለን። ለውበት ነው። ያው እንደዚህ እንደ እንጀራ ነው ጥፍጥፍ የሚለው፣ ቆንጆ ሆኖ ይተጣጠፋል። እንደዚህ ቆንጆ ነው፣ ልስልስ ያለ ነው። እንዲህም አዘጋጅታችሁ ሊጡን ማነው ቂጣውን አዘጋጅታችሁ በላስቲክ ሽፍን አርጋችሁ ቁጭ አርጋችሁ በምትፈልጉበት ሰዓት አውጥታችሁ መመገብ ትችላላችሁ። ቆንጆ ነው። ይሄ ለልጆች ቁርስ ይሆናል፣ መክሰስ ይሆናል። የምትፈልጉትን ነገር እየቀባችሁ ማቅረብ ትችላላችሁ። የዛሬው ምሳችን እንግዲህ ይሄንን ይመስላል። ሳልነግራችሁ የቀረሁት ይሄ አጃ አለ አይደለም፣ የቂንጫው አጃ የተከካው ሳይሆን ድፍኑን ነው። በቤት ውስጥ ነው እኛ የፈጨ ነው። እሱን ልንገራችሁ ብዬ ነው። አሁን ቤተክርስቲያን ለመሄድ ተቻኩለናል። እንደዚህ ሳንቀምሰው ነው የምንሄደው። ቆንጆ እንደሆነ እኛ ሰርተን ቀምሰነዋል። እናንተ ደግሞ አዎ ቀምሳችሁ ሰርታችሁ ቀምሳችሁ ትነግሩናላችሁ።
ከዚህ በፊት አስተያየት ንገሩን።
አስተያየት በጣም ቆንጆ ነው። በቡኒ ሩዝም መቀቀል መስራት ይቻላል። እኔ አሁን አጋጣሚ ቤቴ ውስጥ ያለ ሩዝ ይሄ ስለሆነ ነው። ሰርታችሁ ሞክሩት። ስለተከታተላችሁን በጣም እናመሰግናለን።
የማህበር ስራ ነው የሰራ ነው። ቆንጆ እንደሚሆን አንጠራጠርም። ስለተከታተላችሁኝ አመሰግናለሁ። ቻው፣ ወዳችኋለሁ። ደህና ቆዩ። በሌላ ቪዲዮ እስከምንገናኝ ደህና ቆዩልኝ።